ጌታ ሆይ፣ ዳኒ ውስጥማ የሆነች ሙጢ ሴትዮ ቁጭ ብላለች። ውስጡ ሞጥሟጣ ምላሷ ረጅም የሆነ ሴትዮ የእውነት።
ተስተካከሉት።
የምር ችግሩ እሱ ጋር ነው ያለው። አየህ አይደል? ቅናት አለበት። በቃ በአጠቃላይ ቅናት አለበት ልጅ በቃ።
በመሀላችንም ችግር እንዲፈጠር አደረግክ።
አንቺ ምቀና መስሎሽ ነው እንዲህ የምታደርጊው። አልቀናም፣ እሺ አልቀናም። በእናንተ በሁለታችሁ ግንኙነት አልቀናም። ታደርገው ነገር ማለት ሆን ብላ ነው። ገባህ አይደለ?
ይኸውልህ ምንም ታድርግ ምንም ታድርግ፣ ይኸውልህ እኔ እናንተ መፍታት ያለብን ነገር እንፍታ።
ማውራት ነው አይደል የፈለግከው? ይኸው አውራው። ይኸው
አዎ ባላይ ደስ ይላል። ግን ዘላለም ደግሞ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ኦርቶዶክሳውያን፣ ዛሬ አማኑኤል ጌታችን መድኃኒታችን የኢየሱስ ክርስቶስ ዕለተ በዓሉ ነው። እንኳን አደረሳችሁ። አማኑኤል ጌታ በያላችሁበት ሁላችሁን የሚጠብቃችሁ ቤተሰብዬ፣ ሙስሊም ወገኖቼን እህት ወንድሞቼንም በያላችሁበት አላህ ይጠብቃችሁ ቤተሰብ። እኔም አለው እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን ቤተሰብዬ። ዛሬ ደግሞ እንደው አሁን ዛሬ ጠዋት የሆነ link ተልኮልኝ ማለት ነው እያየው ነበርና የሆነች ስግጥ ያለች ሰገጤ ነገር፣ የእውነት እውነቴን ነው። እንደው በቃ ወይኔ ሰው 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 ለምንድን ነው የሰው የሚያምረው? ቤተሰብ ለምንድን ነው የሰው የሚያምረው? ሰው ምን አለበት የራሱ እስኪሰጠው ድረስ ቢጠብቅ? ይሄ እኮ ጥሩ አይደለም እኮ የእውነት የእውነት እንደው እንደዚህ አይነት ሰዎች እንደዚህ አይነት ልጆች እንደው እኔ አንዳንዴ ሀይ የሚላቸው ቤተሰብ የለም ወይ፣ ሀይ የሚላቸው ወንድም እህት የለም ወይ ላለሁኝ። እንግዲህ አብርሽ ባለትዳር ነው ቤተሰብ። ፎቶውን ለጥፋለች መኝታ ቤቷ ውስጥ። ይሄ የሆነ ቅዠት ነገር ነው። ጌታን እውነቴን ነው። ይሄ የማይደረግ በቃ በእኛ በባህላችን የሌለ አንዳንዴ እንደው እግዚአብሔር አምላክ የእውነት ትንቢቱን እንደው የሚፈጸምበት ጊዜ ነው አሁን። የእውነት እውነቴን ነው። ስምንተኛው ሺህ የሚባለው አሁን በእኛ ላይ የደረሰው ሰዓት ነው እና ይሄ አንድ ወንድ ለሰባት ሴት የተባለው ራሱ የእግዚአብሔር ቃል ይህንን ያመለከተኝ ጌታን እንዴ ስንት ወንድ በሞላበት እንዴ በስመ አብ ወወልድ ወመንፈስ ቅዱስ ጌታ ሆይ ስንት ወንድ በሞላበት ስንት ስንት እንዴ አገር ሙሉ አዲስ አበባ ላይ ወንድ በሞላበት እንዲሁ ሌላ ሀገርስ እህል ውሃ ያለለትን እኮ እግዚአብሔር ያገናኛል እኮ። የግዴታ ባለትዳርን የግዴታ እንዴ ይቺ ልጅማ እንዴ የአብርሽ ሕይወት እስከሚበላሽ እንደዚህ ሩታና አብርሽ እስከሚጣሉ ድረስ ነው እንዴ ጠብቃ የተነሳችው እስከምል ድረስ ነው የደረስኩት። የእውነት ቤተሰብ እንዴ በጣም የሚያስጠላ ነገር ነው። አብርሽ ያለው እኮ አዲስ አበባ ነው። ደግሞ ተነስቼ ቡታጅራ እሄዳለሁ ማንም ፍለጋ አብርሽን እንዴ ልጅቷ ጓደኛዋ አንቺማ ጸበል ያስፈልግሻል፣ አንቺ ፍቅር አይደለም የያዘሽ ብላታለች። እውነትም ፍቅር አይደለም የያዛት ይቺ ልጅ የዲያብሎስ መንፈስ ነው በላይዋ ላይ አድሮ ቤተሰብዬ ባለትዳርን ያስመኛት ማለት ነው። እና አንዳንዴ ለእውቅና ብለን አንዳንዴ እንደው እራሳችንን famous ለማድረግ ብለን እንደው ያልሆነ ነገር ውስጥ ዝቅጥ ብለን የሆነ የተጨመላለቀ ነገር ባንሰራ ጥሩ ነው። አንቺ ማነሽና ነው አብርሽ በግ መሰለሽ እንደ ሄደሽ አብርሽ እያፍቅሬያለሁ ወድጄሃለሁ ቬሎ እየመረጥኩ ነው ካልሽው እሺ ብሎ ያገባሻል እንዴ? እሱ እኮ አብርሽ ማለት ከፍቅር ጋር ራሱ ያንን ነገር ማድረጉ እኔ አልደግፍለትም። ሩታን ለማናደድ እልህ ተጋብተው ነገር ምናምን ያንን ነገር አደረገ። ግን እኔ በጣም የሰቀጠጠኝ ነገር ነው። በተለይ ወንድ ደግሞ ፈልጎ የባለፈችውን ፍቅረኛዋን ነይ ብሎ ሲላት እኔ ብሆን ዞር ብዬ አላየውም ማርያምን። ፍቅር ግን ሮጣ መታ ሩታ እንዳለች ታውቃለች። ያው ቢጣሉም ጊዜያዊ ጸብ ነው እና ያው ስንት ቪዲዮ ስትሰራ ነበረ ከሱ ጋር እና እኔ ይህንን አያገባኝም፣ ግን እንደው ነገሩን ነው የምነግራችሁ ትክክል እንዳልሆነ ማለት ነው። እና በጣም የገረመች ልጅ ናት እንዴ! መኪና ተራ ሄዳ ትከራከራለች ከጓደኞቿ ጋር እሄዳለሁ አልሄድም፣ እዛ ድረስ ምን አስፈለገሽ መሄድ? አብርሽ ያለው እዛው አዲስ አበባ ነው። እሱን እዛው ማናገር ትችያለሽ። እና ደግሞ ለምንድን ነው የምታናግሪው? ባለትዳር እኮ ነው የኔ እናት። አረ ተዉ ተዉ ተዉ፣ ራሳችሁን እንደው ለዚች ለቁርስራሽ ሳንቲም ብላችሁ ራሳችሁን እንደዚህ ሴትነታችሁን አታርክሱ። እንደዚህ ዝቅ አትበሉ። የምር እውነቴን ነው። እስቲ ወንድ ልጅ ፈልጓችሁ ይምጣ። የምር እውነቴን ነው ጌታን። እስቲ ወንድ ልጅ ራሱ የኔ ቆንጆ ነይ ህይወቴ የወደፊት የልጆቼ እናት ብሎ ፈልጎ ይምጣ ወንድ ልጅ ራሱ እንዴ።
ምን ነው? አረ ሴቱ እንዴት ነው የጠገበው የተበላሸው? በገብርኤል በስመ አብ ወወልድ ወመንፈስ ቅዱስ። እና ቤተሰብዬ በጣም ነው የገረመችኝ። ጠዋት ነው ያየኋት ጌታን። ሌላው ነገር ደግሞ ማለት ነው የብሩክና የሀይሚ ነገር እኔ እስካሁን ድረስ የማውቀው prank እንደሆነ ነው። ግን በጣም ብዙ ሰዎች እያለቃቀሱ ነው። በተለይ ብሩክ ከሀይሚ ጋራ ተለያይቼ መኖር አልፈልግም ብሎ ጠፍቷል ነው የሚባለው። ብሩክዬ አባቴ እግሯን አጣምራ ቤቷ ሶፋ ላይ ድቅ ብላለች። እንትናም ማነው እቺ ማን ስሟ ሀይሚ ራሷ ትምህርቷን እየተማረች ነው በሰላም። የእውነት እኛን ስክስ አድርገውን ሌሎቹን እያስጨነቁ እነሱ በሰላም ቀብረር ብለው ቁጭ ብለዋል እንጂ የምን አሜሪካ የምን ምናምን ነው። አሜሪካ እኮ ከቡታጅራ አዲስ አበባ አይደለም፣ ወይ ደግሞ ከደብረ ዘይት አዲስ አበባ አይደለም፣ ወይ ደግሞ እንዲህ ዝም ብላችሁ የውሃ መንገድ እንደዚህ ወንዝ ወርዳችሁ ውሃ ቀድታችሁ የምትመጡበት መንገድ አይደለም አዲስ አበባ። ወይ ደግሞ ድሮ በፊት ታውቃላችሁ ውሃ ከአንድ መንደር እንደዚህ ቧንቧ ተተክሎ ማለት ነው። ከአንድ መንደር እንደዚህ አንድ ቦታ ላይ ቧንቧ ይተከልና የሁሉም አካባቢ ሰው ከዛ ይጠቀምና ወደ ቤቱ ይሄዳል ውሃ ቀድቶ። እና የአዲስ አበባ ማን ነው የአሜሪካ መንገድ እንደዛ አይምሰላችሁ። አሜሪካና ካናዳ በጣም ብዙ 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 process ቶሎ የማያልቅ፣ የእውነቴን ነው። እኔ ራሴ የማውቀው ማለት ነው የራሳችን ዘመድ የኔ የአጎቴ ሚስት ናት አሜሪካን ያለችው። የእውነት ለልጇ process ጀምራለት እንደው በቃ የእውነት የእውነት ስንት ዓመት ይሆነዋል? ከ5 ከ6 ከ7 ዓመት በላይ ፈይቶበት እሱም እዚህ ትምህርቱን አጠናቆ ጨርሶ እንትን ሕክምና ነበር የተማረው። አሁን ከወሰደችው አንድ 2 ዓመት ሆኖታል። ከወሰደችው 2 ዓመት ሆኖታል። እና በጣም ብዙ በቃ ውጣ ውረድ ያስፈልገዋል። ዝም ብሎ የእንትን እና ተነስታችሁ ብሩክ አሜሪካ ሊሄድ ነው፣ ማርያምን ቢሄድ ምንም ችግር የለውም ተሳክቶለት። ግን እንደዚህ የውሃ መንገድ እያደረጋችሁ በቃ ተመቸኝ ብላችሁ እየወጣችሁ እንዲሁ ዝም ብላችሁ አትናገሩ። የእውነት እውነቴን ነው። አንዳንዴ ያስጠላል። ሶስተኛው ነገር ደግሞ ዳኒ ሮያል ግን ማለት ነው ዳኒ ሮያል ትክክለኛ ነው ወይ? የእውነት እውነቴን ነው። አንድ ሴትዮማ ውስጡ የተቀመጠች አለች፣ የሆነች መላሷ ረጅም የሆነች ሴትዮ የዳኒ ውስጥ ተቀምጣለች። የእውነት እውነቴን ነው። የሆነች ቀሚስ የለበሰች ሴት ዳኒ ውስጥ አለ ወይ አለች፣ ወይ ደግሞ ዳኒ ራሱ ጾታው ይታወቅልን ይታይልን እያሉ በጣም ብዙ ሰዎች እያጉረመረሙ ነው። እና ዳኒ እንደዛ ምላሳም የሆነበት ምክንያት እህቶች ካሉት እንደው ተጨማሪ እህት ስላላቸው በጣም ደስተኛ ነኝ እኔ፣ የእውነት እውነቴን ነው። ባለፈው ዳኒን ቤተሰብ እንዴ እኔ እናቱን ባቃቸው ብላለች አንድ comment፣ ወንድ ይሁን ሴት አላቅም የጻፈውን፣ እኔ እናቱን ባቃቸው አሉ የምጠይቃቸው ጥያቄ እንግዲህ ልጁን ነው ያነሱት ወይ ብዬ ነው የምጠይቃቸው። ይሄ ራሱ አንድ መውረድ። ትላንትና ደግሞ ወጥቶ 100K ስላስገባችሁኝ አመሰግናለሁ፣ እግዚአብሔር ይቅናክ ጌታዬ። ግን በእንደዚህ አይነት ነገር አሁን እሱ እልህ የተገባባው ከአብርሃም ጋር ነው። በፍጹም ጽጌሬዳን ከአብርሃም ጋር እንዲያያት አይፈልግም። በጣም ያልታወቀበት ትልቅ ቅናት አለበት በጽጌ ላይ። ጽጌን ይወዳታል። እውነቴን ነው የምላችሁ። ትላንትና ከማርክ ጋር ሄደው እንግዲህ ማርክ ሊያናግረው ነው የሄደው አይደለ? ለሰው እንኳን ክብር የሌለው ባለጌ ነው የእውነት። አብርሽ እኮ ማርክን ነግሮታል። አንተ አትሂድ፣ እዛ ቤት ከሄድክ እንደ ውሻ ነው የምትባረረው፣ እየጠፈጠፉ በጥፊ በእርግጫ ተመተክ፣ እንደው ክብር ሰጥቶ እንኳን የሚያናግርክ የለም ብሎታል። እውነቱን ትላንትና እንደ ወንድም ቆሞ ሲያናግረው ውስጡ ያለችው ሴትዮ አፏን ከፈተች። ማርያምን እውነቴን ነው። እና በጣም አስጠያፊ ልጅ ነው ዳኒ ማለት። በዛ ላይ ደግሞ ጽጌን ከዳኒ ከአብርሃም ጋር ሲያያት ይንገበገባል እንደዚህ በጣም ነው የሚወዳት። ለዛ ነው ሩታን ሙልት አድርጓት ያለ የሌለ ነገርን ከአብርሃም ለይቶ እቤቱ ያስቀመጣት እንጂ ሩታን ወዷት አይደለም። በጽጌ የተነሳ አብርሃምን እየተበቀለው ነው። የእውነት የእውነት ቤተሰብ ምን አገባው አሁን ጽጌን ካልፈለገ ካልወደደ ምን አስቀናው? ምን አስቀናውና ነው? አንቺ ዋሌት ነሽ እንዴ? ስድቡ ደግሞ ኬት ኬት እንደሚመጣለት በክርስቶስ። አንቺ ዋሌት ነሽ እንዴ? ከኋላው እየተከተልሽ የምትሄጁ ምናምን ነገር ምን ትሰሪያለሽ ከሱ ጋር? ከወደዳት የሰው ሚስት ለቀቅ ያርግ። ሩታ ባለ ትዳር ናት። ወደ ባሏ ይመልስና ጽጌን ያዝ። ጽጌ መልከ መልካም ቆንጆ ጥሩ ልጅ ናት። ምንም የወጣላት ነገር የለም። በቅናት እርር ድብን ከሚል ጽጌን ሰብስቦ ፍቅረኛው አድርጓት ቢቀመጥ ይሻላል እንጂ እንደ ሴት እንደው እንደዚህ ወጥቶ ባይለፋለፍ ዳኒ የእውነት የእውነት በጣም ምን ብዬ ልንገራችሁ ቤተሰብ፣ በጣም የጠላሁት ሰው ቢኖር ወንድ ልጅ ዳኒን ነው። እውነት ዳኒን ያስጠላኝ የምር የምር ከአንድ ወንድ የማይጠበቅ ባህሪ።